ዶክተር ወዳጄነህን በመስማቴ በጣም ደስ ብሎኛል። እንዲህ አይነት ምሁራን አረፋ የከተቱ ምሁራን ይባላሉ። ጀማሪ ፓስተሮች አረፋ የከቱ በየቴሌቪዥን የሚገነፍሉት አረፋ ያልከተቱት ናቸው። ዶክተር ወዳጄነህ አረፋ ከተው ከመገንፈል ወደ መንተክተክ አድገዋል ማለት። ስለ ሽሮ ታውቃላችኋል? ስለ ሽሮ እኔ ስለ ሽሮ ታውቃለህ? ሽሮ መጀመሪያ አካባቢ ምን ይሆናል? 10 ጊዜ ይገነፍላል። ስለዚህ አጠገብ ቁጭ ብሎ ምን ማድረግ ያስፈልጋል? ከፈት ከፈት ማድረግ አየር እንዲያገኝ እንዳይገነፍል። አረፋ ከጨረሰ በኋላ ግን ተከድኖ ይንተከተካል። ጣዕም የሚያመጣው ያ ነው። ጀማሪ ፓስተሮች አረፋ ያልከተቱ አሉ በየቦታው። ዶክተር ወዳጄነህ አረፋ ከተው እየተንተከተኩ ስለሆነ ጤና ናቸው ብንበላቸውና እኔ ማመስገን ያለብኝን መደበቅ አልወድም። ብዙ ሰዎች ባለፈውም ሌላ ሰው ሳመሰግን የተበሳጩ ሰዎች አሉ። መልሼ ዛሬ ባገኘው አመሰግነዋል። ያመሰገንኩት በሚመሰገንበት ጎን ነው። እዚህ ስናገር አመስግናችን የቤት ሚስቴ ባታመሰግነኝ መብቷ ነው። እናንተ የማታውቁት እሷ የምታውቁት ጉድለት ስላለብኝ ነው። ስለዚህ ስናመሰግን እኛ እገሌ መልአክ ነው አላልንም፣ እገሌ ሰይጣንም ነው ብለን አናውቅም። ሰው ነው፣ ያፈርሳል፣ ይገነባል፣ ይንዳል፣ ይክባል፣ ያነዳል፣ ያበርዳል። ስለዚህ ዶክተር ወዳጄነህ እግዚአብሔር ይስጥልኝ፣ በእኛ አውደ ምሕረት ቃለ ሕይወት ያሰማልኝ ይባላል። የዛሬ እዚህ አዳራሽ 3 ቀን መጣሁኝ። አንድ ቀን ጸረ ሙስና ኮሚሽን ሙስና እንዴት እንደማይበላ ለማሳየት እዚህ ስብሰባ ነበር እና ሙስና እንዳትበሉ ለማለት ተሰብስቦ ነበር፣ ተጠርቼ ነበር። አንደኛው ደግሞ የአካል ጉዳተኞች ፕሮግራም ነበር እና እዛ ላይ አንድ ነገር ተናገርኩኝ። እዚህ በከተማ ባለሀብቶች መሬት አጥረው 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 የማይሰሩበትን መሬት ተቀብለው በፊት አጥረው አይሰሩበትም። ስለዚህ አሁን የከተማው ከንቲባ ለስራ የተነሳሱ ናቸው መሰለኝ፣ ያንን እንትን አስገቡ፣ ወደ ባንክ አስገቡ ብለው ወደ መሬት ባንክ እንዲገባ ብለው ነበር። እኔ ደግሞ ምን አሰብ ቁጭ ብዬ ይህን ስሰማ እንደው እዚህ ውስጥ ስንት አይን ባንክ መግባት ያለባቸው አይኖች አሉ፣ እግር ባንክ መግባት ያለባቸው እግሮች አሉ፣ እጅ ባንክ መግባት ያለባቸው እጆች አሉ፣ የባከኑ አካሎች አሉ። ከእግዚአብሔር ተረክበን የማንሰራባቸው እንዲሁ ግንባር ላይ እየተንቀዋለለ ምንም የማይሰራ አይን ለምን ወደ ባለ ንብረቱ አይመለስም? እና ቅድም ዶክተር ወዳጄነህ የጠቀሷት ሴት በ300 ብር የዛሬ 2000 ዓመት ነው፣ ልብ አድርጉ። 300 ብር የሚያወጣ ሽቶ ይዛ መጣ። ዛሬ ያ ብር ቢገኝ የፈረንሳይ ሽቶ መግዛት አለ፣ የፈረንሳይ ሽቶ ፋብሪካ ያቋቁማል። በጣም ውድ ብር ነው። አንድ ሊቅ ይሄን ሲተረጉም ምን አለ? ይቺ ሴትዮ 300 ብር የሚያወጣ ሽቶ ይዛ መታ ሸክሟን አራገፈች። እዛው ደግሞ ቁጭ ብሎ 3 ዓመት ከ3 ወር የገንዘብ ከረጢት ሲሸከም የነበረ፣ አታወራም ዝም በል፣ የገንዘብ ከረጢት ሲሸከም የነበረ ይሁዳ ደግሞ በ30 ብር እሷ 300 ብር የሸጠችውን ኃጢአት ገዛው። 30 ብር ሲቃርብ እሷ ያራገፈችውን ሸክም እሱ ተሸክሞት ወደ ሲኦል ወረደ። ይቺ ሴት ዛሬ በቤተ ክርስቲያን ነሐሴ 2 ቀን መታሰቢያ አላት፣ ጽላት ተቀርጾላታል። ዛሬ ገነት ነው ያለችው እንግዲህ። እና እንዲህ አይነት ቅድም እንዳሏቸው ዶክተር ወዳጄነህ በጣም ደጋግ ሰዎች አሉ። እዚህ በቤተ ክርስቲያን ውስጥ የሚቅዳሴ ላይ የሚነበብ አንድ ነገር አለ። እኔ እንደው ሃይማኖት ስለሆነ ነው የምጠቅሰው፣ እንደው ሀሳቡ ደስ ስለሚለኝ ነው። እየሰበኩ አይደለም። እኛ ስካይላይት ሆቴል መስበኪያ አይደለም፣ መብያና መኝታ ነው። እና እዛ ላይ ምን ይላል? ወደ አማርኛ ለተርጉሞና ስጦታ ያመጡትን ሰዎች ስጦታቸውን ተቀበል፣ ተወከፍ፣ ስጦታቸውን ተቀበል። መጋረጃ ያምጡ፣ ዕጣን ያምጡ፣ ጧፍ ያምጡ፣ ለቤተክርስቲያን የሚያስፈልገውን ነገር ያመጡን ሰዎች ተቀበል። ቀጥሎ ግን ይላል ወለሂ ይፈቅዱ የሃቡ ወአልቦሙ ዘይውቡ፣ ሊያመጡ ወደው የሚያመጡት ያጡትን ሰዎች ደግሞ ተወከፍ ፍትወቶሙ፣ ምኞታቸውን ስጦታ አድርገህ ተቀበል ይላል እዛ ቅዳሴው ላይ። አሁን ሰዎች መስጠት እየፈለጉ አቅም ያጠራቸው ሰዎች አሉ። እንደገና ደግሞ መስጠት እየቻሉ የመስጠት አቅም ያጡ ሰዎች አሉ። እኔ ከዚህ በፊት ተናግሬዋለሁ። ገንዘብና ግንዛቤ አንድ ቦታ አይገኝም። የሚገርመው ነገር በጣም ያሳዝን። ሁልጊዜ ከሚያበሳጨ ነገር አንዱ ገንዘብና ግንዛቤ አንድ ቦታ ይገኙ። ግንዛቤ ያላቸው ገንዘብ የላቸው። እኔ አሁን እንደው እግዚአብሔር ለ2 ቀን ስልጣን ቢሰጠኝና የሆነ ነገር አደላድል ቢለኝ የሆነ ሰውዬ ሀብት ለወይዘሮ ዘቢደር፣ ከወይዘሮ ዘቢደር ከሲስተር ዘቢደር፣ ከወይዘሮ አምልጠዋል ለካ፣ ከሲስተር ዘቢደር ልብ ቆንጠር አድርጌ ደግሞ ለዛ ሰውዬ አከፋፍል ነበር። ግን እግዚአብሔር ስራውን እናበላሽበታለን። እንኳን አስተያየት ያልጠየቀን፣ በእውነት አስተያየት ጠይቆም ቢሆን ቅርጽ እናበላሽ ነበር። በጣም መጥፎ ነው። እኔ አንዳንድ ጊዜ ምን ብዬ አስባለሁ፣ አዳም ሔዋንን ሲፈጥር እስቲ ቅርጿን ጠይቀኝ ምን አይነት ላድርግልህ ብሎ አስተያየት ጠይቆት ቢሆን ምን ሆና ነበር? ዝም ብሎ ፈጥሮ አምጥቶ ነው ያስረከበው። ምክንያት አስተያየት ቢሰጥ ነገር እንደሚያበላሽ ያውቀዋል እግዚአብሔር። ሰዎች አስተያየት መስጠት ሳይሆን መኖር ነው ያለባቸው። እና ሲስተር ዘቢደር በጣም እድለኛ ናቸው። እንዲህ አይነት የምድር በረከቶች አሉ። ምድሪቱ እንዳትቀሰፍ፣ ምድሪቱ እንዳትሰጥም እንደ በረከት ውሃ ልክ ማስጠበቂያ ሆነው የተፈጠሩ ሰዎች አሉ። ቅድም እንደተጠቀሱት አይነት እንግዲህ በዓለም ላይ 100 ሰዎች ተቆጥረው ከ100 ደግሞ top 10 የተባሉት መካከል እንግዲህ እነ አልበርት አንስታይን በፊዚክስ ዓለምን ቀይረው፣ ግን የማዘር ትሬዛን ያህል ዓለምን መቀየር አይችሉም። አልበርት አንስታይን አውሮፕላን አመረቱ፣ ኒውክሌር አመረቱ። በኒውክሌር ሰዎች መጨረስ ይቻላል፣ የተራቡትን ማጥገብ ግን አይቻልም። ከዚህ በፊት ተናግሬዋለሁ። አሜሪካ ሆኖ ኢትዮጵያ የሚወነጨፍ ሚሳኤል ተሰርቷል። አሜሪካ ሆኖ ግን ተወርውሮ ረሃብተኛ አፍ የሚገባ ዳቦ የለም። በጣም ይገርመኛል ሰው ክፉ ስለሆነ። እና እኔ ኢትዮጵያውያን እኔው ደግነት፣ በጎነት፣ ኢትዮጵያዊነት የሚባል ጥሩ ነገር አለ። እኔ ኢትዮጵያዊነት ውበት ነው፣ ኢትዮጵያዊነት ጸጋ ነው የሚባል ነገር አለ። ላፍ ይጣፍጣል። እውነት ግን መሬት ሲወርድ እውነት ነው ወይ? በእውነት እጅግ ጨካኝ አረመኔዎች አቅም ቢያገኙ ሰይጣንን ወክለው አምባሳደር መሆን የሚችሉ፣ ሰይጣን የዓመት እረፍት ይውጣ ቢባል ኧረ እኔ ተክቼ እሰራለሁ የሚሉ ሰዎች የሉም ወይ? እንደዛ አይነት በየሰፈሩ በየመንደሩ ይሄ በእውነት ኢትዮጵያውያን የቋንቋ ልዩነት፣ የሃይማኖት ልዩነት፣ የምን ልዩነት አለን። ውበት ነው ብለን ደጋግመን ደጋግመን ለፍልፈናል። ግን ሌላ ደግሞ የሚያገናኝ ክፋት፣ ተንኮል፣ ምቀኝነት ደግሞ የኛ ምቀኝነት ከመሀይምነት የመነጨ ስለሆነ ለምን ምሳ በላን? ለምን እራት በላን? አሁን የፈረንጆች ምቀኝነት እውቀት ላይና ጥጋብ ላይ የተመሰረተ ስለሆነ ትልቅ ክፋት ነው። በዕለት ከዕለት ችግራችን ውስጥ አይመጡም እነሱ። አበሻ ግን እንትና እራት በላ ነገ ቁርስ መድገም የለበትም። ይሄ ነው። እና እንደዚህ አይነት ክፋት በነገሰበት ማህበረሰብ ውስጥ እንደነ ሲስተር ዘቢደር አይነት ጥላቻ በሚሰበክበት ውስጥ በሃይማኖቶች መካከል ጥላቻ እንዲፈጠር አሁን ሰሞኑን እንሰማለን። አንዳንድ 2 ቀን 3 ቀን ፌስቡክ ላይ ሰዎች አንብበውልኛል። ነጃሺ ተጠምቋል አልተጠመቀም ፕሮፓጋንዳ ተጠምቋል፣ ክርስቲያኑ ተጠምቋል ይላል፣ ሙስሊሞቹ አልተጠመቀም ይላሉ። እኔ ምን ብዬ አሰብኩ? በቀደም አይኗን እያዋጣት ቅንድቤን አደረቸው። አገሪቱ እየፈረሰች ነጃሺ ላይ እንረባረባለን። እኔ ይጠመቅ አይጠመቅ ምን አገባኝ? ሀገሪቱ ራሱ አለች ወይ? ሰውዬው አንገቱ ሊቆረጥ እየተዘጋጀ ማበጠሪያ እንደ መግዛት እኮ አይነት እኮ ነው። እውነቱን ለመናገር እግሩ እየተቆረጠ ጫማ ስንት እንደገባ መጠየቅ እብደት ይባላል። እና እንግዲህ ስሜት ውስጥ ገብቼ ነው፣ በጣም ይቅርታ። እና ወይዘሮ ሲስተር ዘቢደር በጣም ይበርቱልን፣ ይጠንክሩልን። በጣም ደስ ብሎናል። ወንድሞች፣ እህቶች፣ ወጣቶች እንዋደድ፣ እንግባባ፣ እንደማመጥ፣ እንርዳ፣ እንደግፍ። ታላቁ ሊቅ ዮሐንስ አፈወርቅ ሰው እግዚአብሔርን የሚመስለው በምኑ ነው ብሎ ይጠይቅና በእውነቴ በውስጣ በውጫዊ አካሉ ነው ወይ? በእጁ፣ በዓይኑ፣ በጆሮ፣ በአፍንጫው ነው ወይ? እውነት እግዚአብሔር እንደዛ አጭር እጅ፣ አጭር አፍንጫ፣ ጠባብ አጭር ቁመት አለው ወይ? የለም። እግዚአብሔርን የሚመስለው በርኅራሄው ነው፣ በደግነቱ ነው፣ በበጎነቱ ነው። የወደቁት እግዚአብሔር ርኅራሄ፣ ቸርነት የባህሪው ነው። የደግነት የባህሪው ነው። ከማንም የተማረው አንብቦ ያገኘው አይደለም፣ ወይም ደግሞ ለፕሮፓጋንዳ የሚሰራው አይደለም። እግዚአብሔር በባህሪው ደግ ነው። ሰዎች ይሄንን እግዚአብሔር የባህሪ ያደረገውን የጸዳ የጸጋ አድርገው ሲወስዱ እንደ ቅዱስ እግዚአብሔር ቅዱሳን ይባላሉ። እንደ ርኅሩህ እግዚአብሔር ርኅሩሃን ይባላሉ። እግዚአብሔር ወደ ማደግ ደረጃ ያድጋሉ። እገሌ መብላት አለበት። የራሳ ጊዜያቸውን፣ ገንዘባቸውን፣ አካላቸውን የሰው በሃይማኖቱ ቅዱስ የሚባለው ሶስት ነገር ሲሰጥ ነው። መጀመሪያ ገንዘቡን፣ ቀጥሎ ጊዜውን፣ በመጨረሻ አንገቱን ሲሰጥ ያ ቅዱስ ይባላል። ቀለበቱን የሰጠ ደግ ይባላል። ጣቱን የሰጠ ደግሞ ቅዱስ ይባላል። ጫማ የመጸወተ ደግ ነው፣ ጠየም ያለ ደግነት። እግሩን ሲሰጥ ፍጹም ደግነት ውስጥ ይገባል። ሀብልን መስጠት ምትክ አለው። ሀብል በሀብል ይተካል። አንገታቸውን የሰጡ ሰዎች አሉ። ቀለበት ብትሰጥ እኛ በየእምነቱ ታውቃላችሁ። አሁን ፓስተሮቹም ሁሉም ተመሳሳይ ሆነና በገንዘብ በማጭበርበሩ፣ በመቀበሉ፣ የምዕመናን ኪስ በማጠብ፣ አይምሯቸውን በማቆሸሽ፣ ኪሳቸውን በማጽዳት ተመሳሳይ ነን እና ፕሮፓጋንዳ እገሊት ቀለበቷን ሰጠች፣ የጋብቻ ቀለበቷን ሰጠች አይባል። በነገራችን ላይ የጋብቻ ቀለበት ለቤተክርስቲያን አይሰጥም። ያ ማህተም ነው፣ ነውር ወይም ደግሞ ሊፋቱ ያሰቡ ሊሆኑ ይችላሉ። ለሰዎች መጠናት አለበት፣ በጤናው አይደለም። ስለዚህ ሰዎች ጣታቸውን የሰጡ ሰዎች አሉ፣ ጫማ እግራቸውን የሰጡ ሰዎች አሉ። እኔ እንደው ከክፉዎቹ ከምንማር ከደጋጎቹ ብንማር። አሁን በቀደም አንድ CRC የሚባል ይሄ ደግነት ርኅራኄ የሚል አንድ የትምህርት ጤና ጥበቃ ሚኒስቴር ያዘጋጀው ፕሮግራም ላይ ሄጄ ነበርና ስሰማ አንዲት ልጅ ከቤት ከእናቷ ጋር እማዬ እኔ ምግቡ አልበቃኝ እያለ ሁለት የምሳቃ ስሪልኝ ብላ ከቤት እናቷን ሁለት የምሳቃ ታሳስራለች። በኋላ ለካ ልጅቱ አንዱን የምሳቃ መንገድ ላይ ልጅ የምታጠባ ረሃብተኛ ችግረኛ ጊዜ የጣላት ዘመድ ያገለላት ዓለም ቦታ ያልሰጣት የዘመኑን የኑሮ ውድድር መቋቋም ስላልቻለች ጥግ ይዛ ዓለምን እያሳለፈች ያለች አንድ ድሃ ሴትዮ እሷ ጋር ሄዳ አንዱን የምሳቃ ለእሷ አብልታ ልጇን ስማላት ትሄዳለች። እንዲህ አይነት ህፃናት እንዲህ አይነት ደጎች አሉ። እኔ በቀደም ደግሞ የዛሬ 6 ወር ከካሊፎርኒያ ወደ ኢንዲያና ወደሚባል state ስሄድ አንድ 4 ሰዓት ከሀያ ይፈጃል መንገዱና የተክለ ጻድቅ መኩሪያ የህይወቴ ታሪክ የሚል መጽሐፍ እሱን ላዳመጥ record አስደርጌ ይዣለሁ እና 4 ሰዓት ሙሉ እንደዚህ የአውሮፕላኑን ድምፅ ሆስተሱ መጥሪያውን ስነካካ አጠገብ ያለች ሴት "Can I help you?" ልረዳ እችላለሁኝ ወይ ብላ ጠየቀች። እኔ የተክለ ጻድቅ መኩሪያን ትቼ ይሄን እያወጣሁ እያወረድኩ ወረድኩ። ልረዳህ እችላለሁኝ ወይ? እኛ ሀገር ምንም ነገር እኮ አይጠየቅም። ማንም ሰው እስኪ የፖለቲካ ድርጅቱ አይታችሁ እንደሆነ ልንወክላችሁ ነው ብለው ጠይቀዋችሁ ያውቃሉ? ወክለናችሁ ብለው መግለጫ የሚሰጡ በጣም የሚገርመኝ ነው። አክቲቪስቶች በየቦታው አማራው፣ ኦሮሞውን፣ ትግሬው የሚወክሉ አክቲቪስቶች ብንወክልህ እንመጥንሃለን ትፈቅድልናለህ ብለው ጠይቀው ያውቃሉ? ወክለንሃል ከዛሬ ጀምሮ የግልባጭ ወረቀት የሚደርስ እና ገርሞኝ ልጅቱን እኔ እንዲህ ያለችኝ እንግሊዝኛ እንደምንም አሟጥጬ አልበላም አልጠጣም ብዬ ስንት ዓመትሽ ነው አልኳት። 17 አለች። የአገሬ የ17 ዓመት ወጣት አጠገቧ አንድ እሷን የማይመስል ሰው ቢቀመጥ፣ እርዳታ የሚፈልግ ሰው ቢቀመጥ ምንድን ነው የምትለው? መጀመሪያ አቅጣጫውን አይታ ነው የምታናግረው። መልኩን አይታ፣ አለባበሱን አይታ፣ እድሜውን ገምታ ለክታ ሂሳባዊ ጥያቄ ትጠይቀዋለች። ከጥያቄው መልስ የሚቀጥል ሌላ ነገር ይመጣል ተብሎ ማለት ነው። ይቺ አሜሪካዊት ናት። ከጎኔ የተቀመጠችው መርዳት እንዳለባት ሰው በመሆኔ ብቻ ነው። እንዲህ አይነት ሰው በመሆኑ ብቻ ለመርዳት ማደግ ያስፈልጋል። እግዚአብሔርን መምሰል ደረጃ መድረስ የሚባል ይሄ ነው። እግዚአብሔር ዝናብ ሲሰጥ የሰፈር የዚህኛው ለእነንትና ይጣልላቸው ለእነንትና እኛን አማክሮም ቢሆን አሁን እውነቱን ለመናገር በእምነት ለማይመልሱ ሰዎች ዝናብ እንድጥል ፀሐይ እንዲወጣ እንፈቅዳለን። ደግነቱ ክፋታችን ስለሚያውቅ አይጠይቀንም። እንኳን ያልጠየቀን አይጠይቅብንም፣ አይጠይቀንም። እና ሲስተር ዘቢደር በጣም ደስ ብሎኛል። ይህን ቀርጻችሁ ደግሞ እንዳጭሩ አደራችሁ። እኔ ትዝ በጣም ስሜቴን የተናገርኩት ለዩቲዩብ የሚሆን አይደለም። እየወሰዳችሁ አትጫኑ። በመድኃኒዓለም እባካችሁ ወዲያ ገባን። እዚህ እንዴት ዋላችሁ ስንል እግዚአብሔር ይመስገን ብለው ዩቲዩብ ላይ ነው። ሰላም ዋሉ፣ ሰላም ዋሉ። አግዟቸው፣ እናግዛቸው። እንግዲህ የእነ ሲስተር ዘቢደር ዓላማ የሚመስለኝ እኔ በጣም እኔም ተናገር ዶክተር ወዳጀንም እነ የት ነበርሽም ሌሎች እንዲናገሩ ነበር። ይሄ ሁሉ ንግግር የእናንተን እጅና ኪስ ለመሸምገል እጅና ኪሳችሁን ለማገናኘት ጨርሻለሁ። ችግር የለም። አይ እና እባካችሁ እንተጋገዝ፣ እንረዳዳ፣ እንደጋገፍ። በሃይማኖት አንከፋፈል፣ አንለያይ። በሃይማኖት የሚከፋፍሉንን ሰዎች እንንቃባቸው፣ ነቅተንባቸዋል ብለን እናሳፍራቸው። ሙስሊሞቹም መልእክቴ ነው፣ ለክርስቲያኖቹም መልእክቴ ነው፣ ከሶስቱም ውጭ ላላችሁት መልእክቴ ነው። ነገ ሌላ ነገር ልታመጡት ስለምችሉ